በዓለም ገበያ እጅግ ተፈላጊና ከፍተኛ ኢኮኖሚያዊ ጠቀሜታ ያለው ነው የካካዋ ምርት። በተለይ የምዕራብ አፍሪካ ሀገራት ካካዋን በስፋት በማምረት ለውጭ ገበያም በማቅረብ ከፍተኛን ገቢ እያገኙ ነው። ኢትዮጵያ ካካዋን ለማምረት ምቹ ስነ ምህዳር ያላት ቢሆንም እስካሁን ግን ካካዎ እየተመረተ አልነበረም። በግብርና ምርምር ዘርፍ የረጅም ዓመት ልምድ ያለው በኢትዮጵያ ግብርና ምርምር ኢንስቲትዩት የኢትዮጵያ ግብርና ምርምር በዓለም ገበያ እጅግ ተፈላጊ የሆነውን ካካዎን ከውጭ ሀገር በማስመጣት ከኢትዮጵያ ስነ ምህዳር ጋር የሚስማማውን ዝርያ በምርምር በመለየት ከፍተኛ ምርት የሚሰጥ አንድ ካካዎን በኢትዮጵያ አስተዋውቋል።
ባለፈ 5 ዓመታት ይሄንን ካካኦ ቴፒ ግብርና ምርምር ከውጭ አምጥቶ እዚህ ሲሞክሮ ነበረ። ይሄን ሁሉ ሞክሮ ዝርያ ባለፈ ዓመት ዝርያ የተለቀቀ፣ ያው ዝርያ ሲለቀቅ የራሱ ሂደት አለ። የራሱን ሳይንሳዊ ይዘቱን ሂዶ መሄድ ስላለብን ማለት ከተለቀቀ በኋላ ካቻምና ነው ተለቀቀ። ባለፈ ዓመት ትልቅ ፎረም ተዘጋጀ አዲስ አበባ ላይ ዋና መስሪያ ቤት እኛ ማለት ነው። እሱ ሲዘጋጅ ሁሉም ዲፕሎማሲ የሚባሉ ሁሉም ያሉ መጡና እዛ ላይ ስናስተዋውቅ ከዛ በኋላ ነው ሀገሪቷ ሁሉ ላይ ካካኦ የታወቀ እና ያመጣ ቴፒ ግብርና ምርምር ነው። የተመዘገበን በቴፒ ግብርና ምርምር ነው።
ለኢትዮጵያ የመጀመሪያ የሆነውን የካካኦ ዝርያ በምርምር አውጥቶ ያስተዋወቀው የኢትዮጵያ ግብርና ምርምር ማዕከል አሁን ላይ ችግኞችን እያዘጋጀ በማሰራጨት ላይ ይገኛል። በሰፊ የእርሻ ኢንቨስትመንት ለተሰማሩ ተቋማትና ለአርሶ አደሮች እያደረሰም ይገኛል። ከደቡብ ምዕራብ ክልል ውጭ ያሉ ክልሎችም የካካኦ ምርትን በስፋት ለማምረት ከፍተኛ ፍላጎት አሳይተዋል።
በአሁን ሰዓት እየሰራን ያለ ነው በተለይ ስምምነቶችን በመፍጠር፣ የመግባቢያ ስምምነቶችን እንደ ሚድሮክ ካሉ ሆራይዘን ፕላንቴሽን ጋር በመፍጠር ለእነዚህ ሰፋፊ እርሻ ለሆኑት የችግኝና የዘር የማቅረብ ስራ ሰርተናል። በዚህም ዓመት ወደ ከ20,000 በላይ ችግኞችና ዘርን ለበበቃ እርሻ ለሚድሮክ ሆራይዘን ፕላንቴሽን ማቅረብ ችለናል። እንዲሁም ደግሞ ከ10,000 ያላነሱ ችግኞችን ለ smallholder farmers በአሁን ሰዓት አባዝተን የማሰራጨት ስራዎችን እየሰራን ነው። ያው ሌላው ነገር ትልቁ ያው ስለ አመራረቱ package develop የማድረግ ስራ ነው። ምክንያቱም ካካኦ ከችግኝ ጀምሮ እስከ harvesting እንዲሁም ደግሞ post harvest handling ድህረ ምርት አያያዙ ምን ይመስላል የሚለውን ያንን በሀገራችን ሁኔታ ያንን package develop በማድረግ አሁን almost ወደ መጨረሻው stage ላይ እየደረስን።
ሌሎቹም አሉ። ወደ ጉራ ፈርዳ ያሉ ወደ 2000 አካባቢ የወሰዱ፣ 100 እንደዛ የወሰዱ አሉ። ኦሮሚያ ለየት የሚያደርገው ከዚህ ክልል ውጪ ማለት ነው። ኦሮሚያ ላይ 2150 አካባቢ የሚሆኑ ችግኙን ሰጥተናል። እዛም እየተሞከረ ያለ ነው እና ገና አዲስ የሀገሪቷ የተዋወቀ ነው። ገና ወደ ውጭ ኤክስፖርት እናደርጋለን የሚለው ይዞ ነው የሚሄደው እና የኢንዱስትሪ ነው፣ የቾኮሌት ነው የሚሆነው ካካኦ።
የኢትዮጵያ ግብርና ምርምር ማዕከል በምርምር ያገኘውን የካካኦ ዝርያ ከማስተዋወቅና ከማከፋፈልም ባሻገር አርሶ አደሩ ከወዲሁ የገበያ ትስስር እንዲፈጠርለት ከተለያዩ ተቋማት ጋር ስራዎችን እየሰራ ነው ብለዋል። በአምራቾች ዘንድ ያለው ፍላጎትና መነሳሳትም ከፍተኛ መሆኑን አስታውቋል።
አሁን አርሶ አደራችን ወደ ምርት በሚገባ ጊዜ የገበያ ችግር እንዳይፈጥረው ከተለያዩ የቸኮሌት company ዎች እንዲሁም ደግሞ ከውጭ ካሉ ድርጅቶች ጋር የኢትዮጵያ ካካኦ ከ quality ከብዙ ነገር አንጻር ከውጭ ከሌሎች ሀገሮች competitive እንደሆነ፣ ተፎካካሪ product እንደሆነ ያንን በተለያዩ በላቦራቶሪ ትንተና በማካሄድ እንዲሁም ደግሞ አሁን ባለፈው የዛሬ ዓመት አካባቢ የመጀመሪያውን የኢትዮጵያ ቸኮሌት ከኢትዮጵያ ካካኦ በመስራት ያንን ለተለያዩ ባለድርሻ አካላት የማስተዋወቅ ስራ ሰርተናል። በዛም ምክንያት በአሁኑ ሰዓት ከፍተኛ መነቃቃት ነው ያለው። በተለይ በአምራቹ ዘንድ ካካኦን ለማምረት ያለው ፍላጎት ከፍተኛ ነው።
ኢትዮጵያ ካካኦን ማምረት የሚያስችል ምቹ ስነ ምህዳር አላት። ያላት ስነ ምህዳርም ሰፊ ቦታን መሸፈን የሚችል ነው። እናም አሁን የተጀመረው ካካኦን የማምረት ስራ ተጠናክሮ የሚቀጥል ከሆነ ኢትዮጵያ ከቡና በተጨማሪ ብዛትና ጥራት ያለውን ካካኦ ወደ ውጭ መላክ ትችላለችና ለወደፊቱ በሀገሪቱ ኢኮኖሚ ያለው ተስፋ ከፍተኛ ነው።
ከቡና ወደ 2.6 ቢሊዮን ዶላር ነው ያገኘነው። ግን ኤክስፖርታችን ውስን በሆኑ commodity ዎች ላይ የተንጠለጠለ ነው። ስለዚህ አማራጭ commodity ዎች ያስፈልጉናል። ያ ማለት የቡናን ዋጋ ከፍ ዝቅ በሚልበት ሰዓት ወይም ኤክስፖርቱ ከፍ ዝቅ በሚል ሰዓት በቡና ልክ ተገዳዳሪ የሆነ ሌላ አማራጭ ሰብል ያስፈልገናል። ለዚህ ደግሞ ካካኦ ትልቅ አማራጭ ነው። ይሄ የሚሆንበት ምክንያት አንደኛ ኢትዮጵያ ሰፊ ስነ ምህዳር ካካኦን የማምረት ሰፊ ስነ ምህዳር አላት። ሁለተኛ በአሁኑ ሰዓት እውቀቱም አለ። እንዲሁም ደግሞ material ኡም አለ። ምክንያቱም already ዝርያው ስላለ ይህም ዝርያ ደግሞ ከምርታማነት ከሌሎች ሀገራት እጅግ የተሻለ፣ ከጥራትም አንጻር በተለይ በ cacao butter የተሻለ ስለሆነ እንደ ሀገር ትልቅ ተስፋ አለን። በቅርብ ጊዜም በተለይ አሁን እንደ በቃ እርሻ በዚህ ዓመት ወደ 50 ሄክታር ደርሰዋል። ሌሎቹም smallholder farmer ኦች እስከ 1.2 ሄክታር ድረስ ያላቸው አሉ። በቀጣይ ዓመታት በመቶ ሺዎች በሚሊዮኖች ችግኞችን በማባዛት አሁን የተፈጠረውን ፍላጎት ያው እንትን ለማለት እንደ ምርምር እየሰራ ነው።
የኢትዮጵያ ግብርና ምርምር ማዕከል በዘንድሮ አረንጓዴ አሻራም ከ32 ሺህ በላይ የካካኦ ችግኞችን አዘጋጅቶ ለተቋማትና ለአርሶ አደሮች እያሰራጨ መሆኑን አስታውቋል።